ሰላም ሰላም የተወደዳችሁ የቅመም ጤና ቤተሰቦች፣ እንዴት ሰነበታችሁ? በዛሬው ቪዲዮአችን ደግሞ አቮካዶ ለስኳር ህሙማን ተስማሚ ምግብ ነው ወይ? እንዴትስ አድርገው የስኳር ህሙማን መመገብ ይችላሉ የሚለውን የምንዳስስ ይሆናል። እስከ መጨረሻው ይህንን ቪዲዮ እንድትከታተሉ በአክብሮት እየጋበዝኩኝ፣ ለዚህ ቻናል አዲስ የሆናችሁ ቤተሰቦች subscribe በማድረግ ቻናሉ ቤተሰብ ትሆኑ ዘንድ በአክብሮት እጠይቃለሁ። አብሬያችሁ የምቆየው ዋለልኝ ነኝ፣ የስነ ምግብ ባለሙያ ከቅመም ኒውትሪሽን። እንግዲህ አቮካዶ ለስኳር ህመምተኞች በርካታ እምቅ ጥቅሞችን የሚሰጥ ልዩ የፍራፍሬ አይነት ነው። ምንም እንኳን በስብ ወይም በ fat የበለጸገ ቢሆንም በዋነኝነት monounsaturated ስብ ለልብ ጤና ጠቃሚ የሆነ ጥሩ ስብ ነው። አቮካዶን እንግዲህ የስነ ምግብ መግለጫውን ስናይ ወይም የስነ ምግብ ይዘቱን ስንመለከት አንደኛ ጤናማ ቅባቶችን ወይም fat ይዟል። በዋነኝነትም monounsaturated fat ወይም ቅባት ይዟል። ይህም የኮሌስትሮል መጠንንና የልብ ጤናን ያሻሽላል። ሌላው እንግዲህ አቮካዶ ውስጥ ፋይበር ይዞ ይገኛል። ጥሩ የፋይበር ወይም የምግብ አሰር ምንጭ ነው አቮካዶ እንግዲህ። ይህም የምግብ ስርዓተ ልመትን ለማሻሻል ይረዳል። የመጥገብ ስሜት እንዲሰማንም ይረዳል። እንዲሁም የደም የስኳር መጠንንም ለመቆጣጠር ይረዳል ማለት ነው። ሌላው እንግዲህ አቮካዶ ቫይታሚኖችንና ማዕድናትን ይዞ ይገኛል። ለምሳሌ እንግዲህ ፖታሲየም ለደም ግፊት ቁጥጥር አስፈላጊ ማዕድን ነው ማለት ነው። እንዲሁም ቫይታሚን ኬ ለደም መርጋት አስፈላጊ ነው። ሌላው ደግሞ ቫይታሚን ሲ እና ኤ እንግዲህ እንደ antioxidant ናቸው ማለት ነው። ሌላው folate ለሴል ወይም ለህዋሳት እድገት አስፈላጊ ነው ማለት ነው። እነዚህ ንጥረ ነገሮች ማዕድናትንና ቫይታሚኖችን እንግዲህ ይዞ ይገኛል ማለት ነው አቮካዶ። ሌላው አቮካዶ ዝቅተኛ የካርቦሃይድሬት ይዘት አለው። ከሌሎች ፍራፍሬዎች ጋር ሲነጻጸር አቮካዶ በአንጻራዊ ሁኔታ ዝቅተኛ ካርቦሃይድሬት አለው። ከዚህ በማስቀጠል ደግሞ የአቮካዶን የ glycemic index ኡን እና የ glycemic load ኡን እንይ። እንግዲህ የ glycemic index ስናይ glycemic index የምንለው አንድ ምግብ የደም የስኳር መጠንን በምን ያህል ፍጥነት እንደሚጨምር ወይም እንደሚያሳድግ ይለካል። የአቮካዶን glycemic index ስናይ ለዜሮ የቀረበ ወይም ዜሮ ነው ማለት ይቻላል። ይህ ማለትም ቀስ በቀስ የደም ስኳር መጠንን ይጨምራል እንጂ በፍጥነት የደም ስኳር መጠንን አይጨምርም ማለት ነው። የ glycemic ጭነቱን ወይም load ኡን ስናይ ደግሞ እንግዲህ የ glycemic ጭነት ወይም load ምን ማለት ነው የሚለውን እንይ። እንግዲህ glycemic ጭነት ወይም load የምንለው አንድ ምግብ ውስጥ ያለውን የ glycemic index ኡንና የካርቦሃይድሬት መጠኑን በአንድ ጊዜ በምንመገበው መጠን ወይም serving size ለክተን ከግምት የምናስገባበት ሲሆን አቮካዶ የ glycemic load ኡ ዜሮ ነው። በዚህ የተነሳም የደም የስኳር መጠን ላይ አነስተኛ ተጽዕኖ ይኖረዋል ማለት ነው። ከዚህ በማስከተል ደግሞ እንግዲህ አቮካዶ ለስኳር ህሙማን እንዴት ይጠቅማል የሚለውን የመጀመሪያው እንግዲህ የደም የስኳር መጠንን ለመቆጣጠር ይረዳል። አቮካዶ ከፍተኛ የፋይበር ይዘትና ዝቅተኛ የ glycemic index እና የ glycemic load በመያዙ የተነሳ ለተረጋጋ የደም ስኳር መጠን አስተዋጽኦ ያደርጋል። ከተመገቡ በኋላ በደም ውስጥ ያለውን የግሉኮስ መጠን በፍጥነት እንዲጨምር አያደርግም ማለት ነው። ሌላው እንግዲህ አቮካዶ የኢንሱሊንን አቅርቦት ለማሻሻል ይረዳል። አንዳንድ ጥናቶች እንደሚያሳዩት monounsaturated fat ወይም ቅባቶች የኢንሱሊን አቅርቦትን ሊያሻሽሉ ይችላሉ። ይህም አይነት 2 የስኳር በሽታን ለመቆጣጠር ወሳኝ ነው ማለት ነው። ሌላው እንግዲህ አቮካዶ ለልብ ጤና ጠቃሚ ነው። በአቮካዶ ውስጥ የሚገኙት የ monounsaturated ቅባቶች የ LDL ኮሌስትሮል ወይም መጥፎ ኮሌስትሮል ለመቀነስ እና የ HDL ኮሌስትሮል ወይም ጥሩ ኮሌስትሮል ከፍ ለማድረግ ይረዳሉ። ይህም በስኳር ህሙማን ላይ በተደጋጋሚ የሚከሰተውን የልብ ህመም ተጋላጭነትን ይቀንሳል ማለት ነው። ሌላው እንግዲህ አቮካዶ የመጥገብ ስሜትንና ክብደትን ለመቆጣጠር ይረዳል። በአቮካዶ ውስጥ የሚገኙት ጤናማ ቅባቶችና የፋይበር የመጥገብ ስሜትን ያበረታታሉ። ይህም የሰውነት ክብደትን ለመቆጣጠር ጠቃሚ ነው። የሰውነት ክብደት መቆጣጠር የስኳር በሽታን ለመቆጣጠር አስፈላጊ ነው ማለት ነው። ከዚህ በማስከተል ደግሞ አቮካዶን የስኳር ህሙማን እንዴት መጠቀም ይችላሉ የሚለውን የመጀመሪያው እንግዲህ መጠኑን መቆጣጠር አለባቸው።
አቮካዶ ምንም እንኳን ጤናማ ቢሆንም በውስጡ በያዘው ስብ ወይም fat ይዘት ምክንያት ከፍተኛ ካሎሪ አለው። ስለዚህ በመጠኑ መጠቀም ቁልፍ ነገር ነው ማለት ነው። ሌላው እንግዲህ የምግብ ዝግጅት መንገዶችን በተመለከተ ደግሞ እንዴት ማዘጋጀት ይችላሉ የሚለውን እንመልከት። እንግዲህ በመጀመሪያ እንግዲህ አቮካዶን ከሰላጣ ጋር በማዘጋጀትና መመገብ እንችላለን። የተፈጨ አቮካዶን ከዳቦ ጋር በመቀባትም መመገብ እንችላለን። አቮካዶን እንደ smoothie ወይም በጁስ መልክ አዘጋጅተን መጠቀም እንችላለን። በእነዚህ መንገዶች እንግዲህ መጠቀም እንችላለን ማለት ነው። የስኳር በሽታን ለመቆጣጠር ተጨማሪ ምክሮች፦ የደም የስኳር መጠንን ይቆጣጠሩ። የተለያዩ ምግቦችን እንዴት የደም ስኳር መጠኑን እንደሚጨምሩ ለመረዳት የደሞን የስኳር መጠን በየጊዜው ይለኩ ወይም ይፈትሹ። ሌላው የጤና ባለሙያን ያማክሩ። የግል የስኳር ህመም እቅድ ለመፍጠር ከዶክተር ወይም ከስነ ምግብ ባለሙያ ጋር ያማክሩ። ሌላው አዘውትሮ የአካል ብቃት እንቅስቃሴ ያድርጉ። የአካል ብቃት እንቅስቃሴ የኢንሱሊን ሁኔታን ለማሻሻል እና የደም የስኳር መጠንን ለመቆጣጠር ይረዳል። ሌላው የተመጣጠነ አመጋገብ ይከተሉ። ጤናማ የሆኑ ፍራፍሬዎችን፣ አትክልቶችን፣ ያልተፈተጉ የእህል ዘሮችን እና ጤናማ የቅባት ምግቦችን መመገብ ያስፈልጋል ማለት ነው። ያስታውሱ፣ አቮካዶ ለስኳር ህሙማን ጤናማ የምግብ አማራጭ ነው። በዝቅተኛ የ glycemic index እና የ glycemic load ወይም ጭነት እንዲሁም ከፍተኛ ፋይበር ይዘትና በቫይታሚንና ማዕድናት እንዲሁም antioxidant በመያዙ የተነሳ የደም የስኳር መጠንን ለመቆጣጠር፣ የኢንሱሊን አቅርቦትን ለማሻሻል እና ለልብ ጤና አስተዋጽኦ ሊያደርግ ይችላል። ሆኖም ግን በመጠኑና የሚሰጠንን ጠቀሜታ ሙሉ ለማግኘት የአበሳሰልና የአዘገጃጀት ሁኔታውንም ማጤን ተገቢ ነው። እስከ መጨረሻው ይህንን ቪዲዮ ስለተመለከቱ እያመሰገንን ለሌሎችም ይህ መረጃ እንዲደርስ like፣ share ታደርጉ ዘንድ በአክብሮት እጠይቃለሁ። ይህንን ቪዲዮ እንግዲህ subscribe በማድረግም የቻናሉ ቤተሰብ መሆን ትችላላችሁ። በሌላ አስተማሪ ቪዲዮ እስከምንገናኝ መልካም ጊዜ።